ከነሐሴ 29 እስከ ጳጉሜ 1 2016 ዓ.ም በአዲስ አበባ የሚካሄደው የመጀመሪያው የአፍሪካ የከተሞች ፎረም ዘላቂ የክትመት ምጣኔ ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ሀሳብ ይከናወናል ተብሏል።
የመጀመሪያው የአፍሪካ ከተሞች ፎረም እንዴት ተመሰረተ ብሎም በሂደቱ የሚጠበቁ ውጤቶች እንደምን ያሉ ናቸው የሚለውንና ተያያዥ ጉዳዮችን በተመለከተ መረጃዎችን ሊያደርሰን ባልደረባችን በረከት ተካልኝ ስቱዲዮ ቢ እየጠበቀን ነው። በረከት፣ ወደ መረጃዎች እንሂድ።
አመሰግናለሁ ምስክርና ትዕግስት። እናንተም ቀደም ብላችሁ እንዳነሳችሁት ለመጀመሪያ ጊዜ በታሪክ በአፍሪካ ምድር የሚካሄደው የአፍሪካ የከተሞች ፎረም በነሐሴ 29 ጀምሮ የሚደረግ ነው የሚሆነው። ይህንንም እንግዲህ ኢትዮጵያ ናት የምታስተናግደው። ይህን የተመለከተ ጉዳይ ለተመልካቾቻችን ሰፋ ባለመልኩ እናደርሳለን። በቀዳሚነት የምንመለከተው ጉዳይ የአፍሪካ የከተሞች ፎረም እንዴት ተመሰረተ ወይም ምስረታውን እንዴት ነበር ያደረገው የሚለውን ነው ከማንሳት የምንጀምረው። እንግዲህ ይህ ጉዳይ የሚወስደን እንደ አውሮፓውያን የዘመን አቆጣጠር ወደ 2014 ወደ ጊኒ ማላቦ ነው የሚወስደን። በጊኒ ማላቦ የመነሻ ሀሳቡ የቀረበበት ቦታ ነው። በዚህ ስፍራ እንግዲህ የአፍሪካ ህብረት መሪዎችና የመንግስታቱ ምክር ቤት ናቸው በጋራ ባደረጉት ውይይት ነበር ይህንን ጉዳይ ያነሱት። በዚህም እንግዲህ የከተማ ልማትና ያልተማከለ አስተዳደር ልዩ የቴክኒክ ኮሚቴ እንዲቋቋም ነበረ ውሳኔ ያሳለፉት። ከዚህ ጊዜ አንስቶ እንግዲህ ለአራት ጊዜያት ያክል ይህ የቴክኒክ ኮሚቴ በተለያዩ ቦታዎች ላይ መድረኮችን እያደረገ ቆይቷል። ነገር ግን በግብጽ ካይሮ ባደረገው መድረክ የአፍሪካ የከተሞች ፎረም እንዲመሰረት ውሳኔን አሳልፈዋል ማለት ነው። ይህንን ተከትሎም እንግዲህ የአፍሪካ የከተሞች ፎረም በነሐሴ 2022 እንደ አውሮፓውያን የዘመን አቆጣጠር ምስረታውን አድርጓል። ከዛን ጊዜ አንስቶ እንግዲህ ወደ ስራ ተገብቷል ማለት ነው። እንግዲህ ይህንን ትልቅ የሆነ ጽንሰ ሀሳብና ለአፍሪካ ከተሞች እድገት ትልቅ አስተዋጽኦ ማበርከት የሚችልን የአፍሪካ የከተሞች ፎረም በዋነኛነት የአፍሪካ ህብረት ኮሚሽንና የዩኤን ሀቢታት ያስተባብሩታል። ከዛ ባለፈ ደግሞ ድጋፍም ጭምር የሚያደርጉለት ነው የሚሆነው ማለት ነው። እንግዲህ በዚህም እንግዲህ በውጤቶች ይታያሉ ተብሎ ነው የሚጠበቀው ማለት ነው። ሌላኛው የምናነሳው ጉዳይ ደግሞ የሚወስደን የአፍሪካ የከተሞች ፎረም ምንን ዓላማ አድርጎ ነው የተቋቋመው የሚለውን ነገር ነው የምናነሳው። በቀዳሚነት የምናነሳው እንግዲህ በአፍሪካ የአጀንዳ 2063ን ግብ በዋነኛነት ለማሳካት ዓላማ ተደርጎ ከዛም ጋር ተናቦ እንዲሰራ ነው የተደረገው። ሌላኛው በአፍሪካ የከተሜነት ፍሰት ምጣኔ ተግዳሮቶችና እድሎችን በመለየት በእነዚህ ጉዳዮች ላይም አቅጣጫዎችን በማስቀመጥ ተገቢ ነው የተባለውን በአፍሪካ ከተሞች አበይት በሚባሉትም በሌሎችም ከተሞቹ ውስጥ ተግባራዊ እንዲደረግ ለማድረግ ታልሞ የተሰራ ነው። ሌላኛው እንግዲህ ሁሉን አቀፍ፣ አሳታፊ፣ ፍትሐዊና ዘላቂ የከተማ ልማትና ትራንስፎርሜሽን እንዲኖር ለማድረግ ታሳቢ ያደረገ ስለመሆኑም ጭምር ነው መረጃዎቻችን የሚያመላክቱት። የዘንድሮ በ2024 በፈረንጆቹ፣ በእኛ ደግሞ በ2016 የመጀመሪያው የአፍሪካ የከተሞች ፎረም ሲደረግ መሪ ቃሉ በዋነኛነት ዘላቂ የክትመት ምጣኔን ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል ነው እንግዲህ ነሐሴ 29 ጀምሮ እስከ ጳጉሜ 1 በአዲስ አበባ የሚደረገው ማለት ነው። ይህንን ሁነት እንግዲህ ኢትዮጵያ እንድታስተናግድ ተመርጣለች። ኢትዮጵያ በምን መስፈርትና እንዴት ልትመረጥ ቻለች የሚለውን ደግሞ መመልከቱ ጠቃሚ ይሆናል። ኢትዮጵያ ለምንድን ነው እንድትመረጥ ያደረጋት ስንል ታሪኳ በዋነኛነት ግዘፍ ነስቶ ይነሳል። ታሪኳ የነጻነት ታሪኳ አርአያነት ነው። በተለይ ደግሞ ለአፍሪካውያን ብቻ ሳይሆን ለጥቁር ሕዝቦች ጭምር የነጻነት ቀንዲል ሆና ለነጻነታቸው እንዲታገሉ ያደረገች ናት። ኢትዮጵያ ነጻነቷን አስከብራ ይህ ታሪኳ ልዩ ቦታን አሰጥቷታል። ሌላኛው ልዩ የክትመት ተፈጥሯ በራሱ ይህንን የመጀመሪያውን መድረክ እንድታዘጋጅ እድል ከሰጣት ነገር መካከል ተጠቃሹ ነው የሚሆነው። ሌላ የምናነሳው ለአፍሪካ ሀገራት የከተሞች ትራንስፎርሜሽን አርአያም ትሆናለች በሚል ጭምር የተዘጋጀ ስለመሆኑ ተጠቅሷል። በሌላ ገጹ የምናነሳው እንግዲህ ስለ ኢትዮጵያ በተለይ በታሪኳ ውስጥ ስናነሳ የተለያዩ ትልልቅ ዓለም አቀፍ ተቋማትን ከመመስረት አባል ከመሆን ጀምሮ ያደረገችው በተለይ ደግሞ ነጻነቷ ይህንን እድል እንደሰጣት እናውቃለን። የአፍሪካ አንድነት ድርጅትም ሲመሰረት ሀሳቡን ከጥንስሱ ጀምሮ በማሳደጉ ረገድ እንዲሁም ደግሞ በአባልነትም እንዲሁም መቀመጫውም ጭምር በአዲስ አበባ እንዲሆን ባደረገቻቸው ሂደቶች የታሪኳ አካል ናቸው። እነዚህ ታሪኮች ይህንን ሁነት በቀዳሚነት እንድታስተናግድ አድርጓታል። ሌላኛው የሚነሳው ኢትዮጵያ ለከተሞች ዘላቂ እድገትና ብልጽግና ባለፉት ዓመታት ትኩረት ሰጥታ እየሰራችበት የቆየችው ጉዳይ ለዚህ እንድትመረጥ መስፈርቶች መካከል ተጠቃሽ ናቸው። እንግዲህ ኢትዮጵያ ለከተሞች እድገት የሰጠችው ትኩረት ባለፉት ዓመታት የከተሞች እድገትን እንኳን የተመለከትን እንደሆነ 5.4% አካባቢ እድገትን እያስመዘገቡ ነው። በቅርቡ ያለውን የኮሪደር ልማቶችን ደግሞ ደምረን ያየንበት እንደሆነ የከተሞችን ገጽታ በዘመናዊነት፣ በዘመናዊ ቅርጽ እንዲሁም ደግሞ የቱሪስት ፍሰት እንዲጨምሩ ከማድረግ አንጻር፣ መልካም ገጽታ እንዲላበሱ ከማድረግ አንጻር እየተጫወተ ያለው ሚና በጣም በትልቁ የሚነሳ ነው። በአዲስ አበባ ብቻ ሳይሆን ይህ እውነት ደግሞ በተለያዩ የኢትዮጵያ ከተሞችም እየተከናወነ እንዳለ እናውቃለን። እነዚህ እውነቶች በራሳቸው ኢትዮጵያ ለከተሞች እድገት የሰጠችውን ትኩረት በጉልህ ተግባራዊ ምላሿን ያሳያል ማለት ነው። ሌላኛው የምናነሳው ጉዳይ ደግሞ የአፍሪካ ከተሞች መስፋፋት ምን አመጣ የሚለውን ጉዳይ ደግሞ መለስ ብለን እንመልከት። በቀዳሚነት እንግዲህ አፍሪካ በማደግ ላይ ካሉ አህጉራት መካከል በቀዳሚነት የምትጠቀስ አህጉር ናት። በዚህ ምክንያትም በከተሞች እንግዲህ ሰፊ እድገት ይስተዋላል። ይህ እድገት እንግዲህ ያመጣው አንደኛው ለድህነት ማሳያ የሚሆኑ መንደሮች በስፋት እያደጉ መምጣታቸው፣ በከተሞች መካከል ያለው የህዝብ ጥግግት፣ ከዛ ባለፈ ደግሞ ድህነቱንም አጉልቶ ከማሳየት አንጻር የራሱን አዎንታዊ አሉታዊ አስተዋጽኦ ተወጥቷል። ሌላኛው የድህነት ምጣኔና ኢፍትሐዊነት መጨመርም በራሱ በዚህ ውስጥ በአፍሪካ የከተሞች እድገት ውስጥ አብሮ ተያይዞ የሚነሳ አሉታዊ ገጹ ነው ማለት ነው። ሌላኛው የምናነሳው ደግሞ የስነ ህዝብ አወቃቀሩም ጭምር እየተለወጠ መጥቷል። በተለያዩ ከገጠር አካባቢዎች በሚደረግ ወደ ከተሞች የሚደረገው ፍልሰት የከተሞችን የህዝብ አወቃቀርም እየቀየረው ነው። ከዛ ባለፈ 56% የሚሆነው የከተማ ነዋሪዎች የንጹህ መጠጥ ውሃ ችግር ባለባቸው ከተሞች ውስጥ እንዲኖሩ ወይም ደግሞ ይኖራሉ የሚል መረጃዎችም ጭምር አብረው ይነሳሉ። ሌላው የምናነሳው በከተማ የሚኖሩ ሰዎች እንደ አውሮፓውያን የዘመን አቆጣጠር 2000 ጀምሮ የተመለከትን እንደሆነ 47% ነበር በዚህ አህጉር ውስጥ ማለት ነው። በ2050 ይሄ ቁጥር ወደ 70% እንደሚያድግም ጭምር ነው መረጃዎች የሚያሳዩት። ባለፉት 20 ዓመታት የነበረውን በአፍሪካ አህጉር ውስጥ ያሉ አበይት የሚባሉ ከተሞች እድገታቸውን የተመለከትን እንደሆነ 3.5% አካባቢ እድገትን በየዓመቱ እያስመዘገቡ ነው የቀጠሉት። ይሄ እድገት እንግዲህ እስከ 2050 ድረስ ይቀጥላል ተብሎም ጭምር ነው መረጃዎች የሚያሳዩት ማለት ነው። እንግዲህ ይሄንን በአሉታዊ ገጽ የሚነሳውን የአፍሪካ የከተሞችን እድገት በተሻለ መልኩ በልማትና እንዲሁም ደግሞ ዘመናዊ ከተሞችን እንዲሁም በከተሞች መካከል ያለውን የድህነት ምጣኔን ከመቀነስ አንጻር በስትራቴጂ እንዲሁም ደግሞ በፖሊሲ መምራት ያስፈልጋልና ከዛ አንጻር ይህ ፎረም የራሱ የሆነ አስተዋጽኦ ይኖረዋል ማለት ነው። በቀጣይነት የምናነሳው ጉዳይም ከዚሁ ጋር የተያያዘ ነው። የአፍሪካ ከተሞች ፎረም ለምን አስፈለገ? ምንስ ያበረክታል ለአፍሪካ ከተሞች የሚለውን የተመለከትን እንደሆነ አዳዲስ የከተማ ልማት ሀሳቦችና ምርጥ ተሞክሮዎች ከአንዱ አካባቢ ወደ ሌላኛው አካባቢ መንቀሳቀስ መንሸራሸር የሚችልበትን እድል የሚፈጥር እንደሆነም ጭምር ነው የሚነሳው። ሌላኛው የምናነሳው የከተማ ልማት ስትራቴጂን መንደፍ ነው። በስትራቴጂ የሚመሩ ከተሞች ከየት ተነስተው ወዴት መሄድ ነው የሚፈልጉት የሚለው ነገር ግልጽ በሆነ ስትራቴጂ የሚመሩ ከተሞችን ለመፍጠር አንዱ ይሄ ፎረም እድል ይፈጥራል ማለት ነው። ሌላኛው ዘላቂ የክትመት እድገትን ከተመጣጣኝ ፍልሰት ጋር ማጣጣም እንዲቻልም እድል ይፈጥራል። ምን ማለት ነው? ቀደም ብለን እንዳነሳ ነው በገጠር አካባቢ የሚኖሩ የማህበረሰብ ክፍሎች በከተሞች መካከል ያለውን እድገት በመመልከት ወደ ከተሞች የሚደረገው ፍልሰትን ተመጣጣኝ በሆነ መልኩና በፖሊሲ የማይመራ ከሆነ ቀደም ብለን ያነሳናቸው ችግሮች በዘላቂነት እንዲሁም ደግሞ በተባባሰ መልኩ እንዲቀጥሉ እድል ይፈጥራልና ያንን ከመቅረፍ አንጻር የራሱ እድል ይፈጥራል ማለት ነው። ሌላኛው የወደፊት የአፍሪካ ከተሞች ሁኔታን በመቅረጽ የዜጎችን ሕይወት ለማሻሻልም ይህ ፎረም የራሱ የሆነ አስተዋጽኦ ያበረክታል። በምን መልኩ ካልን በዚህ ፎረም ላይ ሚኒስትሮች፣ የሀገር መሪዎች፣ ፖሊሲ አውጪዎች፣ ባለድርሻ አካላት ጭምር የሚሳተፉበት ከመሆኑ ጋር ተያይዞ እነዚህ ሁሉ አካላት በአንድ ተገናኝተው በመምከር የጋራ አቅጣጫዎችን በማስቀመጥ እነዚህ የጋራ በፖሊሲና እንዲሁ በጥናትና ምርምር የተደገፉ ሀሳቦች ደግሞ መተግበር የሚችሉ ከሆነ ወይም ደግሞ መድረኩ የሚያመነጫቸው ሀሳቦች በየአፍሪካ አበይት በሚባሉ ከተሞች የሚተገበሩ ከሆነ የሚታሰበውን ለውጥ ማምጣት ይቻላል ማለት ነው። በመጨረሻነት የምናነሳው ጉዳይ ደግሞ ከዚህ መድረክ ምን ይጠበቃል የሚለው ነው። እንግዲህ ይሄ የመጀመሪያው መድረክ ነው። በዚህ መድረክ ላይ የሚጠበቁ አበይት እውነቶች አሉ። በቀዳሚነት የሚነሳው የአፍሪካ ህብረት መግለጫ ያወጣል ተብሎ ነው የሚጠበቀው። መግለጫው ደግሞ ዘላቂ የከተማ ልማት ላይ የአፍሪካ አቋም ምን እንደሚመስል ለአፍሪካውያንም እንዲሁም ደግሞ ለተቀረው ዓለምም ጭምር ግልጽ የሚደረግበት ይሆናል ማለት ነው፣ ከመድረኩ ማጠናቀቂያ ማለት ነው። ሌላኛው የምናነሳውን ጉዳይ ምንድን ነው? የከተማ መስፋፋት እና የክትመት ምጣኔ ላይ ከመድረኩ በኋላ ውይይት ተደርጎበት የፍኖተ ካርታም ጭምር በቀጣይ ጊዜያቶች የአፍሪካ ከተሞች የሚሄዱበትና የሚመሩበትን ፍኖተ ካርታም ጭምር ይፋ እንደሚደረግ ተገልጿል ማለት ነው። የመጨረሻው ምርጥ ተሞክሮዎች፣ የሁኔታ ዳሰሳና ጥናቶች እንዲሁም ምክሮችና ቁልፍ መልእክቶችም ጭምር በዚህ መድረክ ማጠቃለያ ላይ ይተላለፉበታል ተብሎ ይጠበቃል ማለት ነው። እንግዲህ ይህ መድረክ በየ2 ዓመቱ እንዲካሄድም የራሱ የሆነ የድርጊት መርሃ ግብር የወጣለት ነው። አሁን ላይ ኢትዮጵያ ቀዳሚውን የመጀመሪያውን የአፍሪካ የከተሞች ፎረም እንድታዘጋጅ ተመርጣለች ማለት ነው። በዚህም እንግዲህ ዝግጅቷን አጠናቃ እንግዶቿን በመጠባበቅ ላይ ነው የምትገኘው ማለት ነው። በእኔ በኩል ያሉት መረጃዎች እኚህን ይመስሉ ነበረ። ምስክርና ትዕግስት፣ ወደ እናንተ።